በጌታ በኢየሱስ ስም አነባለሁ። ዕብራውያን መጽሐፍ ምዕራፍ 11 የምታውቁት ቃል ቁጥር 6ንና 1ና 2ን ነው ተመልሼ የማነበው። እንደዚህ ይላል፣ ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። ቁጥር 1 ላይ ደግሞ እንደዚህ ይላል፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸውም በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታዩት ነገር ከሚታዩት እንዳልሆኑ በእምነት እናስተውላለን ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር ያክብራችሁ። አረፍ በሉ። ይሄ የዕብራውያን መጽሐፍ እንግዲህ እንደምታውቁት በክርስቶስ ኢየሱስ አምነው በኋላ ላይ ደግሞ በተለያየ ስደት በተለያየ ችግር ምክንያት ወደ ኋላ ላሉና ለተበተኑ አይሁዶች የተጻፈ ነው መልእክቱ። እና ተዉ ነው የሚላቸው። ማለት የያዛችሁትን እርፍ ይዛችሁ ወደፊት ቀጥሉ፣ ወደኋላ ማየት አይደለም፣ ወደኋላ እንዳትሉ አይነት መልእክት ነው ያለው እና የማበረታቻ መልእክት ነው። እንግዲህ እንደምታውቁት 13ቱንም ምዕራፍ ጨምቃችሁ ስታንጠባጥቡት የሚወጣው አንድ እውነት ኢየሱስ ይበልጣል ነው። እና የሚበልጠውን ኢየሱስን በርቶላችኋል። ይሄ የሚበልጠው ኢየሱስ ይዛችሁታል። እሱን የሚበልጠውን ይዛችሁ ስደትም ቢገጥማችሁ፣ መከራም ቢገጥማችሁ፣ የሆነ ችግርም ቢገጥማችሁ ወደኋላ አትበሉ። እርፉን ጨብጣችሁታል፣ የሚበልጠውን እርፍ እና እሱን ይዛችሁ ቀጥ ብላችሁ ሂዱ። እንደውም እርፍ ጨብጦ ወደኋላ በሚያየው ነፍሴ ደስ አትሰኝም ነው የሚለው። ምክንያቱም የሚበልጠውን ኢየሱስን ስለያዛችሁት እሱን ይዛችሁ ሌላ የማይበልጥ ትታችሁ የሚበልጠውን ለማየት ስትሞክሩ ደስ አልሰኝም ብሎ እንደውም ያበረታታቸዋል። እና የሚበልጠውን ኢየሱስን አይታችሁታል፣ እሱን ተከትላችሁታል፣ ያዙት ነው። እንግዲህ ምዕራፍ 1 ላይ ስታዩ ኢየሱስ ከመላእክት ይበልጣል፣ ምዕራፍ 2 ላይ ከነቢያት ይበልጣል፣ ምዕራፍ 3 ላይ ከሙሴ ይበልጣል፣ ምዕራፍ 4 ላይ ከኢያሱ ይበልጣል፣ ከሰንበት ይበልጣል፣ ምዕራፍ 5 ላይ ደግሞ ከሊቀ ካህኑ ይበልጣል፣ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9፣ 10 ድረስ የድንኳኑን ስርዓት ያመጣና ከዛ በኋላ ደግሞ ከመስዋዕቱ ይበልጣል፣ ከመሰዊያው ይበልጣል፣ ከድንኳኑ ስርዓት ይበልጣል። ኢየሱስ ከብሉይ ኪዳን ስርዓት ሁሉ ኢየሱስ ይበልጣል ብሎ ይናገራል። ምዕራፍ 11 ላይ ደግሞ አሁን ያነበብኩትን ስለ እምነት አንስቶ የእምነት አርበኞችን ያነሳል። እንደውም ሲናገር ዮፍታሔን፣ ባርቅን፣ ሶምሶንን፣ እንትናን እንትናን እንትና እንትና ብሎ ይጠራና ማንን አንስቼ ማንን ልተው ይላል። ከዛ በጣም ብዙ ናቸው የእምነት አርበኞች ይላል። በኋላ ደግሞ ሁለተኛውን የእምነት ደረጃ ሲናገር እነዚህኛው ደግሞ አምነው ሞቱ ይላል። አምነው ሞቱ ማለት እነዚህኛዎቹ አምነው የአንበሳን አፍ ዘግተዋል፣ የእሳትን ኃይል አጥፍተዋል፣ የስለትን አሸንፈዋል፣ ጠላቶቻቸውን አሳደዋል። እነዚህኛዎቹ አምነው ሞቱ። እንደውም የበግና የፍየል ቆዳ ሌጦ ለብሰው ተቅበዘበዙ ሁሉ ይላል። ከዛ በኋላ ግን ልክ ሲዘጋ ምዕራፍ 12 ላይ ገብቶ እንደዚህ ይላል፣ እነዚህ ሁሉ እንደ ደመና በዙሪያችን ካሉልን ይላል። እሺ እንያቸው እንከተል። እንዳትከተሉ፣ ሌላ አለ የሚበልጥ። ማን ነው? የእምነታችን ጀማሪና ፈጻሚ ኢየሱስ አለ። እና እሱን በጽናት ትኩር ብላችሁ አይታችሁ ሩጫችሁን በትዕግስትና በጽናት ሩጡ ይላል። እና እንደነገርኳችሁ ስትጨምቁት መጨረሻ ላይ የሚደመደመው ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ያው የሆነ የማይለዋወጥ፣ የማይወርድ፣ ከፍ የማይል፣ ሁልጊዜ እንደነገሰ የሚኖር የሚበልጥ ኢየሱስ አለ። እስቲ ጩሁና ከኔ ጋር ኢየሱስ ይበልጣል በሉ። አንድ ጊዜ ድገሙት እስቲ። እንግዲህ ይበልጣል ከምትለው መልእክት ውስጥ ነው እንግዲህ ዛሬ የምንረዳበትን እውነት ያነበብኩላችሁ። ምዕራፍ 11 ላይ እንግዲህ ሲናገር ይሄ የሚበልጥ ኢየሱስን ለማወቅና ይሄንን እግዚአብሔርን ደስ ለማሰኘት በእምነት ነው ነው የሚለን። ቁጥር 6 ላይ ሳነብ እንደሰማችሁኝ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ማንም ሰው እግዚአብሔርን ማስደሰት ቢፈልግ ረጅም ኮትና ሱሪ ማሰፋት አይጠበቅበትም፣ ማመን ነው ያለበት። እና እግዚአብሔርን ደስ እንዲያሰኝ ከፈለገ ሰው ይመን ነው የሚለው የዕብራውያን ጸሐፊ። እና ማመን አለበት። ደግሞ ሲያምን እንደዚህ ብሎ ነው ማመን ያለበት። አንደኛ እግዚአብሔር አለ ብሎ ይመን። ሁለተኛስ አለ ብሎ ደግሞ ዝም ብሎ አይቀመጥ፣ ይሰራል ብሎም ያሰራው። ትዝ ይላችኋል ኤልያስ አይደለ? ለእስራኤል ሰዎች የነገራቸው እንደሱ ነው። መጣና እንደዚህ አላቸው፣ እናንተ የእስራኤል ሰዎች እስከ መቼ በሁለት ልብ ታነክሳላችሁ አላቸው። እሺ ምን እናርግ ሲሉት ቁረጡ እንጂ በቃ ያመናችሁትን እርግጠኛ ሁኑ። ያመናችሁት እግዚአብሔርን ከሆነ በቃ ሰርቶ ያሳይ፣ በዓል ደግሞ ከሆነ ሰርቶ ያሳይ። በቃ ሰርቶ የሚያሳይ ያመንነው ጌታ በቃ ያሳየን አሉ። እሺ ተስማሙ። ከዛ በዓል ተጠራ፣ ግን ሊመጣ አልቻለም። ምክንያቱም የእግዚአብሔር ቃል ሲናገር የአሕዛብ አማልክት አጋንንት ናቸው፣ ዓይን አላቸው አያዩም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ ምንም ጣዖታት ናቸው፣ ሐውልት ናቸው ማለት ነው። እሱ ሲጨርሱ የእግዚአብሔር ቃል ሲናገር እንደዚህ ይላል። ኤልያስ መጣና እንደዚህ አለ፣ እግዚአብሔር አለ ብዬ አምኛለሁ፣ ይሰራል ብያለሁ እና እኔም ደግሞ የአንተ ባሪያ እንደሆንኩ እንዲታወቅ እሳትህን ላክና እችን መስዋዕት ላስ ሲለው እግዚአብሔር ሰርቶ አሳየ። እና እግዚአብሔር አለ ብሎ ማመን ብቻ ሳይሆን በቂው ደግሞ ማሰራት በእምነትም በጣም ግድ ነው እና ማሰራት አለብን። ይሄንን ሁሉ እንደዚህ ዙሪያ ጥምጥሙን ማወራው አሁን የምነግራችሁን መልእክት በደንብ እንዲያብራራልኝ ነው፣ እንዲገልጥልኝ ነው። እና አሁን ነው መልእክቴን መናገር የምጀምረው። እንግዲህ እዩ፣ እምነት ወሳኝ ነው፣ ማመን አለበት። ምን ብሎ? እግዚአብሔር አለ ብሎ አንድ። ሁለተኛስ ያለው እግዚአብሔር ደግሞ ይሰራል ብሎ ማመን አለበት። እነዚህ ሁለት ነገሮች እግዚአብሔርን ደስ ያሰኘዋል በደንብ። ግን እራሱ እምነት ምንድን ነው ነው እኔ አሁን ዛሬ መናገር የምፈልገው እሱን ነው። እራሱ እምነት ምንድን ነው? በቃ እምነት የሚባለው ነገር ራሱ ምንድን ነው? እሺ እምነት ምንድን ነው? ስሜት ነው? አይደለም። ሞራል ነው? አይደለም። እርግጠኛ ሁኑ በሱ ስሜትና ሞራል እምነት እንዳልሆነ እርግጠኛ ሁኑ። ለዚህ ነው በጣም ብዙ ሰው፣ በጣም ብዙ ክርስቲያኖች ትንሽ ሲቸገሩ ማየው ለዛ ነው። ካያችሁ ሞቅ ብሎን ደስ ብሎን እግዚአብሔርን የሚያምን ሲባል ሁለት እጁን ያወጣል ሰው። ወጣ ብሎ ደግሞ ንፋስ ሽው አድርጎት ቀዝቀዝ ብሎ normal level ላይ ከሆነ በኋላ ደግሞ የሆነ ችግር ገጥሞት እመን እግዚአብሔር ይችላል ስትለው ነው ብለህ ነው ነው የሚልህ። አሁን እምነት በነው ብለህ ከፍ ዝቅ የሚል ደግሞ በሆነ ሁኔታ ከፍ የሚል አይደለም። ከስሜታችን ጋር ከፍ ዝቅ አይልም። እምነት እምነት ነው። እምነት እምነት ነው። ግን እሱ እምነት እምነት ነው የሚባለው ምንድን ነው ነው ምንድን ነው? እሷን ትርጉሟን ብቻ ነው ዛሬ የምነግራችሁ። በደንብ አድርጌ ነው ግን የምነግራችሁ እምነትን። እዩ፣ እምነት ደግሞ ሲተረጎም ከእግዚአብሔር ቃል ነው አይደለ? እግዚአብሔርን ቃል ማንም ስለማይተረጉም ራሱ ነው የሚተረጉምልን። እና ቁጥር 1 ላይ ልመልሳችሁ ነው። ቁጥር 1 ላይ እንደዚህ ይላል፣ እምነት የማናየውን የሚያስረዳ፣ ከዛስ ያስረዳን ደግሞ የሚያረጋግጥ ነው። ሁለቷ ናት። በቃ አለቀ። እምነት አንደኛ አስረጂ ነው፣ ሁለተኛ ደግሞ አረጋጋጭ ነው። ሌላ የለውም ትርጉም። በእርግጥ የአገልግሎት እምነት የሚባል አለ። እዛ አንደኛ ቆሮንቶስ ምዕራፍ 12 ላይ ስጦታ መንፈስ ቅዱስ እንደወደደ ይሰጣል የተባለው ከኃይል ስጦታ መካከል አንዱ እምነት ነው። ይሄኛው እምነት ግን አይደለም። እሱ የአገልግሎት ነው። Special ናት እሷ። ግን ይሄ ክርስቲያን ደግሞ የሚኖርበት እምነት፣ ዋናው እምነት፣ እግዚአብሔርን የሚያስቀው ደስ የሚያሰኘው እምነት፣ እሱኛው ግን አስረጂ ነው አንደኛ ትርጉሙ፣ ሁለተኛ ደግሞ አረጋጋጭ ነው። አስረጅና አረጋጋጭ ነው። በቃ እቺ ብቻ ናት ትርጉሙ። ምን ማለት እንደሆነ እሱ ደግሞ በእግዚአብሔር ቃል እውነት ላስረዳችሁ። እምነት ማለት ምን ማለት እንደሆነ በእግዚአብሔር ቃል ላስረዳችሁ። አስረጂ ነው አረጋጋጭ ነው የሚለውን ሐሳብ በደንብ ልንገራችሁ። እንዲህ ማለት ነው። የወንጌል መጽሐፍ ላይ ያለች በጣም የእኛ ሰፈር ሴት እስክትመስለን ድረስ የምናውቃት አንድ ሴት አለች አይደለ? እቺ 12 ዓመት ደም የፈሰሳት ሴት እንደው በእሷ ጥሩ የእምነት ገላጭ ስለሆነች ልንገራችሁ። እቺ ሴት የእግዚአብሔር ቃል ሲናገር ደም ይፈሳታል፣ ልትድን አልቻለችም። እና የእግዚአብሔር ቃል ሲናገር ባለመድኃኒት ጋር ዞረች ይላል። እና ባለመድኃኒት ማለት ደግሞ በዛኛው version በነዛ ጊዜ ማለት ነው። ምን ማለት መሰላችሁ? እንደነ ዶክተር ሉቃስ ብቻ አይደለም። እንደነ ዶክተር ሉቃስ አይነቱ ሐኪም ብቻ ሳይሆን ጠንቋዩ፣ ሟርተኛው፣ መተተኛውም ባለ ሐኪም ነው የሚባለው። እና እቺ ሴት ዞራለች፣ እነ ዶክተር ሉቃስ ጋር ሄዳለች። እንደገና ደግሞ መተተኞቹም ጠንቋዮቹም ጋር ዞራለች፣ መፍትሄ አላገኘችም እና አልዳነችም። ስለዚህ ያላት አማራጭ በር ዘግቶ መቀመጥ ነው። ምክንያቱም ደግሞ ካላችሁኝ በእስራኤል ሕግ እንደምታውቁት ደም የሚፈሰው ወይም ደግሞ ማንኛውም ፈሳሽ ከሰውነቱ የሚወጣ ሰው በድንጋይ ተወግሮ ይሙት የሚል የሕግ ቃል አላቸው። እና የነካችው ሰው ስለሚረክስ በድንጋይ ተወግራ እንድትሞት ሕግ ስለሚያዝ በድንጋይ ተወግራ ትሞታለች። ስለዚህ ያላት አማራጭ ያለ ቀኗ በድንጋይ ተወግራ ከምትሞት በሕግ ቀኗ ደርሶ ስለምትሞት በር ዘግታ መቀመጥ ስለነበር ምርጫዋ በሯን ዘግታ ቁጭ አለች። መፍትሄ አጥታ ተስፋ ቆርጣ ቁጭ ባለችበት፣ ተስፋ ቆርጣ በተቀመጠችበት፣ ከሰው ተለይታ፣ ከቤተሰብ ተለይታ፣ ከሁሉ ተለይታ ብቻዋን ዘግታ ቁጭ ባለችበት አንድ ቀን በሯ ተንኳኳ እና አንድ ቀን በሯ ተደበደበ እና ማንም ሰው ሊመጣ አይችልም። ማንም ሰው ሊያናግራት አይችልም። በፍጹም የማይሆን ነው። የዛን ቀን ግን ሰው አይደለም የመጣው እና እምነት ነው የመጣው። እና ሲያንኳኳ ማን ነው አለች። እሺ ብላ ከፈተች። ከዛ አገኘችው። አደራችሁ እንዴ person አድርጌ ስነግራችሁ እንዲገባችሁ ነው እንጂ አላንኳኳም። ደግሞ አሌክስ እጅ አለው አንኳኩቷል ብሏል ምናምን እንዳትሉ። እና አወራት፣ መጥቶ ጠየቃት። እኔ የምልሽ አንድ መፍትሄ ልነግርሽ ነው የመጣሁት አላት። እሺ አለችው። ይኸውልሽ የዓለም መድኃኒት የሆነው ኢየሱስ አሁን በዚህ በበርሽ እያለፈ ነው አላት። ይሄ ፒስቶ የሚባለው የግሪኩ ቃል በጣም ዝም ብሎ ገለባ አይነት እምነት ሳይሆን person ያለው እምነት አድርጎ ነው የሚነግረን። Person ያለው እምነት አድርጎ ነው የሚነግረን። እና እዩ፣ በጣም ብዙ ዘመዶቿ በር እያንኳኩ ስለ ባለ እቺ ባለ የምትለዋ እቺ እንትኗ suffix ዋ ባለ ናት። Indicate የምታደርገው ባለቤትነት አይደለም። የሆነን ሰው ነው indicate የምታደርገው እንጂ በፍጹም ባለ የምትለዋ ተለጣፊዋ ይሄ ባለቤት አይደለም። እና ሰው ሁሉ መጥቶ የሚነግራት ስለ ባለ ነው። ማለት ባለመድኃኒት ጋር ሄደሻል ይሏታል። አዎ፣ ያም ይመጣል። እንትና የሚባል ባለመድኃኒት መጥቷል ይላታል። ስትሄድ መፍትሄ አታገኝም። እንትና የሚባል ባለመድኃኒት መጥቷል ሲላት ስትሄድ መፍትሄ አታገኝም። በጣም ብዙ ሰዎች መጥተው ስለ ባለመድኃኒት፣ ስለ ባለ፣ ስለ ባለ፣ ስለ ባለ ነግረዋታል። እምነት ግን መጥቶ ስለ ባለመድኃኒት ሳይሆን የነገራት እንደዚህ ነው ያላት፣ የዓለም መድኃኒት ነው፣ ራሱ መድኃኒት ነው። ኢየሱስ ጌታ ነው። እና ደነገጠች። ምን አለችው? የዓለም መድኃኒት ነው። በጣም ብዙ ስለ ባለ መድኃኒት ሰምታለች። አሁን ግን የሰማችው ስለ ባለ መድኃኒት ሳይሆን ስለ መድኃኒት ስለሆነው ስለ ኢየሱስ ነው። እና መድኃኒት ስትለው አዎ የአንቺ ብቻ አይደለም፣ የምንድን ነው? የዓለም መድኃኒት ነው። ዓለም ሁሉ የሚድነው በሱ ነው። ከዛ ደስ ብሏት ብድግ ስትል እንደዚህ አላት፣ አስረዳት በደንብ አድርጎ ስለ ኢየሱስ። መድኃኒት ነው እሱ የዓለም፣ እንዳትጨነቂ ግራ እንዳትገቢ አላትና ሄደሽ ደግሞ ይኸው ሲያስረዳት ሄደሽ ደግሞ ግርግር መፍጠር የለብሽም፣ እርግጠኛ ሁኚ አላት። ምኑን እንደምትድኝ? የልብሱን ዘርፍ የነካሽ እንደሆነ በቂ ነው አላት። እርግጠኛ አረጋት፣ አስረዳት። ስለ ዓለም መድኃኒት ስለሆነው ስለ ኢየሱስ አስረዳት። ከዛ ወጥታ ጨርቁን ስትነካ እንደምትድን እርግጠኛ ሆነች። አረጋገጣት። በቃ አረጋገጠላት። አስረዳት፣ አረጋገጠላት። እና እምነት ያስረዳል። ስለማ? ስለ ኢየሱስ። ስለ ቤታችን ችግር አያስረዳንም እና ስለሆነም ጉዳያችን አያስረዳንም። እምነት የሚያስረዳ ነው። ስለምን? ስለ ኢየሱስ። እናስ ያረጋግጣል። እዩዋት ይችን ሴት አስረዳት፣ እርግጠኛ ሆነች። ከዛ በሯን ከፍታ ስትወጣ ተጥለቅልቋል ሰፈሩ በህዝብ። እና የእግዚአብሔር ቃል እንደዚህ ይላል፣ ኢየሱስን እያጋፉት ብቻ አይደለም እየተንጠለጠሉበት ነበር ይላል መደበኛው ትርጉም። እና ቀስ ብላ ተሽሎክሉካ ሄዳ፣ ያው scholars ኦቹ የሚሉት አለ፣ ሴትየቱ ስትወጣ ሸተተቻቸውና ማን የመጣው ብሎ ዞር ሲሉ እሷ ናት። እንዳታረክሳቸው እያሉ ሲለቁላት ሲለቁላት ሄዳ ነው የነካችው ይላሉ። አዎ፣ መጽሐፍ ቅዱስ ላይ ደግሞ እንደሚነግረን ግርግር ውስጥ አልገደባትም። ቀስ ብላ ተሽሎክሉካ ሄዳ የልብሱን ዘርፍ ነክታለች። እና ስትነካ የደሟ ምንጭ ቆመ እና ይዛው አልቆየችም እና ለቀቀችውና ተደበቀች። እና ኢየሱስ ዞር አለና ቆመ። ማን የነካኝ አለ። ማን የነካኝ ሲል እነ ጴጥሮስ ተናደዱ። ማን የነካኝ እንዴት ትላለህ? ለምን ሲላቸው እንዴ ሁሉም ይንካኝ ብለህ የፈቀድከው አንተ አይደለህ እንዴ አሉት። ደግሞ ከትንሽ ቁጥር በፊት ቀደም ብሎ ያለው ምዕራፍ ላይ ሕፃናት ሁሉ እየመጡ ኢየሱስን ሊስሙት ሲሞክሩ ተው ብለው እንደ guard ሲሞክራቸው ማለት ነው። ኢየሱስ ተቆጥቷል። አትከልክሉ ይምጡ፣ ጭራሽ ሕፃናት ምናምን ብሎ አንስቶ እንደውም አስተምሮባቸዋል። እና ራስን የፈቀድከው ማን የነካኝ ትላለህ እንዴ ምናምን ብለው ሲቆጡት እንደዚህ አለ፣ እኔ ያልኩት ያጋፋኝን አይደለም፣ መንገድ ያጣበበብኝን አይደለም። እና ማንን ነው? እምነት ያስረዳዋል ስለ እኔ። እና እርግጠኛ ሆኖ መጥቶ የነካኝ ኃይል ወጥቶ የፈወሰው ሰው አለ። ኢየሱስ ጌታ ነው። እሱን ነው የምፈልገው አለ። ከዛች ሴት እየተንቀጠቀጠች መጣችና እኔ ነኝ ብላ ስትደፋ እንደዚህ አላት፣ እምነትሽ አድኖሻል፣ ተነሽ አላት። አያችሁ፣ እምነት በፍጹም ሞራልም ስሜትም አይደለም፣ የሚያስረዳ ነው፣ ደግሞ የሚያረጋግጥ ነው። የሚያስረዳው ስለምንድን ነው? ስለ ችግራችን ስለከበበን አይደለም። ከፊታችን ስለቆመው እንደ ጎልያድ ስለሚፎክረው አይደለም። ስለምንድን ነው የሚያስረዳው? ስለ ኢየሱስ። እምነት ሁልጊዜ መፍትሄ ስለሆነው ስለ ኢየሱስ ያስረዳል። ሰው ደግሞ ኢየሱስ ከገባው ከፊቱ ያለው ነገር ተራራው ሁሉ እንደ ጠጠር ነው የሚሆንለት። አሁን ችግሩ ምን መሰላችሁ? ሰው በእምነት ኢየሱስን አይደለም የሚያየው። ሰው በእምነት ዘዴና ታክቲክ ከሆነ የሚያየው በፍጹም ድል አያደርግም። ኢየሱስን እስካየ በቃ እርፍ ነው የሚኖረው፣ እርፍ ብሎ ነው የሚኖረው። ኦ ዛሬ እኔ እንደዚህ በጣም ይሄንን ቃል ነግሬያችሁ በደንብ ነው ማውጀው። በጣም የብዙ ሰዎች ልብ ሲወፍር አይቻለሁ። በእሳት እየተለኮሰ ሲወፍር አይቻለሁ። እና ምንድን ነው ስለው በእምነት እኔን የሚያይ ትውልድ አለኝ ብሎኛል። ችግር እያየ የሚያለቅስ ሳይሆን፣ የከበበውን ሁኔታ እያየ ትጥቁን የሚፈታ ሳይሆን፣ በእምነት ኢየሱስን እየገባው የሚያሸንፍ፣ ስለ ቤቱ በእምነት ኢየሱስን የሚያይ፣ ስለ ትዳሩ በእምነት ኢየሱስን የሚያይ፣ ስለ አገልግሎቱ በእምነት ኢየሱስን የሚያይ፣ ስለ ሀገሩ መከበቡን፣ መውደቁን፣ መሸነፉን ሳይሆን በእምነት የከበረውን ኢየሱስን እያየ ድል የሚያደርግ እንዲህ አይነት ትውልድ እግዚአብሔር ዛሬ ይቀባል። እስቲ ጩኹና አምናለሁ በሉ። Yes። እዚሁ ቦታ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። በዚሁ እምነት ለሽማግሌዎች ተመሰከረላቸው ይላል። በዚሁ እምነት ምን ማለት ነው? የእስራኤል ሽማግሌዎችን የምታውቋቸው ናቸው። አብርሃም፣ ይስሐቅ፣ ያዕቆብ pillars ናቸው አይደለ? የእስራኤል አባት ሽማግሌ ከሚባሉት መካከል ዘር ግንድ ውስጥ እንደ pillars ከሚወሰዱት ሰዎች እነሱ ናቸው። አብርሃም፣ ይስሐቅ፣ ያዕቆብ ናቸው። እንደው አብርሃምን ውሰዱት። የእግዚአብሔር ቃል ሲናገር የእምነት አባት ነው አይደል የሚለው? አብርሃም የጸደቀው በእምነቱ ነው። የተመሰከረለትም በእምነቱ ነው። የተወደሰውም በእምነቱ ነው። የአሕዛብ ሁሉ አባት የተባለው በእምነቱ ነው። አብርሃም እኮ የአሕዛብ ሁሉ አባት ነው። እኛ ክርስቲያን ማህበረሰቡን ስታዩት አብርሃም አባቴ ነው ይላል። Even ሙስሊሞቹን እንኳን ብታያቸው ኢብራሂም ብለው አባታችን ነው ነው የሚሉት። እና የአሕዛብ ሁሉ አባት ነው አብርሃም። እና ይሄ የሕዝብ ሁሉ አባት የሆነው አብርሃም ራሱ የተመሰገነው በእምነቱ ነው። እንዴት እንደተመሰገነ ልንገራችሁ፣ እዩት። አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። እና አብርሃምን እዩት፣ እግዚአብሔር መጥቶ ነገረው። ዘፍጥረት 15 ላይ ትዝ ይላችኋል አይደለ? አብርሃም አለው፣ አቤት ሲለው ዘርህን እንደዚህ እንደ ሰማይ ከዋክብት አበዛዋለሁ አለው። እውነት? አዎ እውነቴን ነው፣ በራሴ ምያለሁ አለ። ከዛ ትችላለህ ቁጠር ሲለው አንድ ሁለት ሶስት አይቆጠሩም አለው። በቃ ዘርህን ይኸው እንደዚህ እንደማይቆጠር ከዋክብት ነው ማበዛው ሲለው አብርሃም አመነ አመነ። ግን መጀመሪያ አልገባውም። እንዴት እንዳልገባው ልንገራችሁ። እግዚአብሔር እንደዛ ብሎት ሄዶ ሲመለስ እንደምታውቁት እግዚአብሔር ሐሳብ አይቀይርም። ዘር የምትል ሐሳብ ስላለችው አይቀይርም። እና አብርሃም እግዚአብሔር ሄዶ ሲቆይ ተጠራጥሮ ከአጋር ጋር ልጅ ወልዶ እስማኤልን አስገርዞት ጠበቀው። እና እግዚአብሔር አንድ ቀን ሲመጣ እና አብርሃም ቤት ባልንጀራ ነው እና ወዳጅ ስለሆነ ገብቶ በልቶ ጠጥቶ ሲጨርስ፣ ሁልጊዜ እግዚአብሔር እና አብርሃም ቤት ገብቶ ሲወጣ ዘር ብሎ ነው የሚወጣው። እና የቸገረው መስሎታል አብርሃም። እግዚአብሔር ያቃተው ነገር መስሎታል። እና እንደዚህ አለው፣ ጋሽ እግዚአብሔር አለው፣ አቤት። ይሄ ዘር ዘር የምትለውን ነገር አትጨነቅበት እሺ አለው። እንዴ እንዴት ሲለው፣ እኔና እትዬ ሳራ ተመካክረን ዘዴ አድርገናል። ምን አረጋችሁ? እስማኤል ና ብሎ እግዚአብሔር ፊት አቆመው። እና አቆመውና እንደዚህ አለው፣ ይሄው አስገርዤዋለሁ፣ ቆንጆ ነው፣ ያምራል፣ እሱን አብዛው አለው። እግዚአብሔር አየው አየውና እንዴ ይሄ የሜዳ አህያ እኮ ነው፣ እኔ የሜዳ አህያ መቼ አበዛለሁ አልኩት አለ። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው ያለው። እናንተ መጽሐፍ ቅዱሳችሁን አታጠኑም፣ አንብቡት። የሜዳ አህያ ነው አለና ያየው ሰው ሁሉ ላይ ነው እጁን የሚጭነው አለው። እግዚአብሔር ያሳያችሁ። አብርሃም እኮ የለመነው ልመና ራሱ እኮ ይሄ ህዝብ ቢበዛ አስበው አንዳችንም አንኖርም። ገባ? አብርሃም ይሄን ነው አብዛው ያለው። እግዚአብሔር ግን እንደዚህ ያለው፣ አይ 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 ይሄንን አይደለም ያልኩት። ማንን ያልከው? የእባብ ጭንቅላት ቀጥቅጦ ህዝቡን ነፃ የሚያወጣ እሱን አበዛዋለሁ አለ። ለካ እግዚአብሔር በእምነት እየነገረ ያለው ለአብርሃም እስማኤልን ሳይሆን ክርስቶስን ነው። እና አብርሃም እዝችው ጋር እያየ ስለነበረ አልገባውም። ግን ባይገባውም አምናለሁ አለ፣ አምናለሁ አለ። በኋላ ግን ጽድቅ ሆኖ ተቆጠረለት አለ። ራሱም ኢየሱስ መሰከረለት። ምን እንዳለ ታውቃላችሁ? እግዚአብሔር አላቸው እስራኤልን ሰብስቦ ኢየሱስ ከመጣ በኋላ እሺ ሲሉት ለአብርሃም ስለ እኔ ሰብኮት ነበረ። እናስ አብርሃም አመነ። ምን ብሎ? ቀኔን ማየት ፈልጎ ኢየሱስን አየዋለሁ ብሎ በእምነት የተረዳውን እኔን እንደሚያገኘኝ እርግጠኛ ሆኖ ተረዳ፣ አመነ እግዚአብሔርን። እናስ ግን መገናኘት አልቻልንም። ከሩቅ ግን ተሳለመኝ ይላል። ሳሌም ማለት በ Hebrew ሰላም ማለት ነው። እና ተሳለመኝ አለ። ኦ ተናደዱና እንደዚህ አሉት። እንዴት ሲሉት ከሩቅ ሆነና በእምነት እኔ ስለገባሁት ከሩቅ በቃ እስክንገናኝ ብሎ እርግጠኛ በሙታን ትንሣኤ እንደምንገናኝ እርግጠኛ ሆኖ በእምነት ግን እንደዚህ እንደዚህ አለኝ አላቸው። ተናደዱና አንተ 50 ዓመት ያልሞላ ጎረምሳ አይቼዋለሁ ትላለህ ሲሉት ኦይ በእምነት እኔን አስረዳኝ እንጂ እኔ ከሱ በፊት ነበርኩ አላቸው። ኦ በጣም የሚገርም ነው። ተናደዱ። ቢናደዱም እምነት ግን ለአብርሃም ያበራው ክርስቶስን ነው። ለአባቶች ለሽማግሌዎች የተመሰከረላቸው በዚሁ እምነት ነው። ምን አድርገው? ክርስቶስ ገብቷቸው። ኦ እፎይ እኔ እንደው ልመርቃችሁ፣ በእውነት ልመርቃችሁ፣ ዛሬ ከአሁን ይልቅ ክርስቶስን የምትረዱበት የእምነት አቅም ያገኛችሁ። እኔ ልመርቃችሁ፣ ትውልድ የሚተርፍበት ኢየሱስ በእናንተ ቤት እንዲበራ እንዲብራራ እሱን የሚገልጥ የእምነት ጉልበት ያገኛችሁ። ችግራችሁን እያሳየ የሚያስለቅስ አይደለም። የከበባችሁን እያሳየ የሚያስለቅስ አይደለም። አንገት እንድትደፉ የሚያደርግ አይደለም። ኢየሱስን እያሳየ የሚያሻግር እምነት ያገኛችሁ። በቃ ሰው እምነት ሲገባው እንደሱ ነው የሚሆነው። ለትውልዱ የመሻገሪያ ምክንያት ነው የሚሆነው። ለምን ካላችሁኝ ኢየሱስ ነው የሚገባው። ቆይ ጥቂት ጨምሬ ላስረዳችሁ። የእግዚአብሔር ቃል ሲናገር አንዳንዶች በዚሁ እምነት የእሳት ኃይል አጠፉ አይደል የሚለው? አንዳንዶች ደግሞ የአንበሳን አፍ ዘጉ፣ አንዳንዶችስ የሰይፍን ስለት አሸነፉ ይላል። ጠላቶቻቸውን አሳደዱ ይላል። እዩዋቸው፣ ቆይ እዩዋቸው። የእሳት ኃይል ያጠፉት ትዝ ይላችኋል? ሶስቱ ናቸው እኮ አይደል? ሲድራቅ፣ ሚሳቅ፣ አብደናጎ ትዝ ይላችኋል? ናቡከደነጾር የሚባለው ያ ንጉሥ በዱራ ሜዳ ሐውልት አሰራና ስገዱ አለ። አንሰግድም። አሰግዱም፣ አንሰግድም። ለምን? እግዚአብሔር አለ፣ እምነታችን እንደሱ ነው አሉት። ምን አምነናል? እግዚአብሔር አለ ብለን። ኦ ይሄ ያለው እግዚአብሔር ይሰራል፣ ይሰራል። ከእጅ ያድናችኋል። ቅርብ ነው፣ በጣም ቅርብ ነው፣ ያድነናል። አሰግዱ። ውይ ንጉሥ፣ አሁን ስለ እግዚአብሔር ከሆነ የምትነግረን በእምነት ተረድተናል፣ እሱ አለ ይሰራል። ስለ እኛ አቋም ደግሞ ከሆነ የምትጠይቀን አንሰግድም። እግዚአብሔር ባያድነንም ባያድነንም አቋማችን ይሄ ነው፣ አንሰግድም አሉት። በእምነት ግን እናውቀዋለን አሉት። ተናዶ ይኸው ጨምድዶ አሳስሮ ሲጥላቸው እሳት ውስጥ እንዘፍ ብለው ሲገቡ አልተቃጠሉም። እና ናቡከደነጾር ባለሟሎቹን ሁሉ ሰበሰበና እንደዚህ አለ፣ ኑ ተአምር ላሳያችሁ አላቸው። ናቡከደነጾር ተአምር ብሎ ያሳያቸው አለመቃጠላቸውን አይደለም። ተአምር አልተቃጠሉም አይገርምም አይደለም ያለው፣ እንደዚህ ነው ያለው። ስንጥል ስንት ነበሩ አለ። ሶስት። አሁን አራተኛ መሃላቸው ይታየኛል። ሲያምኑት የሚታመን ሰርቶ የሚያሳይ ደግሞ ሰው አይደለም የአምላክ ልጅ ነው እሱ አለ። ዋይ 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 ዋይ! ሰርቶ የሚያሳይ እግዚአብሔር ከኛ ጋር አለ። እፎይ! እና እንደዚህ አለ፣ በቃ ተውት አለ። ስግደቱን አስቆመ። በቃ የእነሱ አምላክ ነው አምላክ፣ ምክንያቱም ሰርቶ አሳይቷል። የእነዚህስ የሰገዱትስ ወላፈኑ ወላፈኑ ነው የጣላቸው። ለዚህ ለጣዖቱ የሰገዱት እኮ ኡፍ የሚለው ነው የጠረጋቸው። እነዚህኛዎቹ ዋናው ላይ ገብተው ምንም አልሆኑም። ለምን መሰለህ? ሲያምኑት የሚታመን እግዚአብሔር አለ። ሲያምኑት የሚከዳ ሳይሆን የማይከዳ ሰርቶ የሚያሳይ እግዚአብሔር አለ። በሱ እምነት ደግሞ ሰው ኢየሱስ ከገባው በቃ ብርቱ ነው። ሰው ኢየሱስ ከገባው ኃጢአቱን አይፈራ፣ ክፋቱን አይፈራ፣ ጨለማውን አይፈራ፣ አጋንንቱን አይፈራ። በጣም ተዝናንቶ ተዘልሎ ነው የሚኖረው። ግን እንዴት? በእምነት ክርስቶስ ሲገባው፣ በእምነት ክርስቶስ ሲገባው። ትዝ ይላችኋል። ሁለተኛ ዳንኤል የአንበሶችን አፍ ዘጋ የሚባለው የእግዚአብሔር ቃል ምሳሌ የሚያደርገን እሱ ነው አይደለ? እዩት፣ ዳንኤልን ይጸልያል እና ሰዎቹ ሰበብ ፈለጉበት እና የእግዚአብሔር ቃል እንደዚህ ይላል፣ ከአምላኩ ሕግ በቀር ምክንያት አናገኝበትም አሉ። እንደው በእውነት በዚሁ አጋጣሚ ልመርቃችሁ፣ እንዲህ አይነት ሰዎች ያድርጓችሁ። ሰበብ ፈላጊዎች ፈልገው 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 ከክርስቶስ መልክና ቁንጅና ውጪ ሌላ ነገር ይጡባችሁ። እናንተን ሲያስቡ ኢየሱስ ብቻ ትዝ ይበላቸው። እናንተን ሲያስቡ ድካማችሁ በኢየሱስም ይሸፈንባቸው። እናንተን ሲያስቡ ጉድለታቸው ይዘጋባቸው። እና እንደዚህ አሉ፣ ከአምላኩ ሕግ በቀር ሌላ ነገር አናገኝበትም አሉ። ከዛ ማንም እንዳይጸልይ ብለው ዘጉ እና ተነገረው። ከዛ ጸለየ። ያዙት አይደለ? የእግዚአብሔር ቃል እንደዚህ ይላል፣ ንጉሱ የወደው ስለነበረ ቀኑን ሙሉ ለፋ ሊያድነው ይላል። እና ቀኑን ሙሉ ለፋ፣ ግን አልቻለም። ማለት በቃ የሚያምን ሰው፣ እግዚአብሔርን የሚያምን ሰው ማንም አሻራ እንዲያኖርበት አይፈልግም። ምስጋናውን እግዚአብሔር ብቻ ነው መውሰድ የሚፈልገው። የእግዚአብሔር ቃል የሚታመኑትን ያውቃል አይደል የሚለው? Yes፣ የሚታመኑትን ያውቃቸዋል። ማንም እንደዚህ አሻራው እንዲያስቀምጥባቸው አይፈልግም። ምስጋናውን ብቻውን ነው መውሰድ የሚፈልገው። እና ቀኑን ሙሉ ለፋ፣ ንጉሱ አልቻለም። እና ማታ አመሻሹ ላይ ንጉሱ እንደዚህ አለው፣ የልዑል አምላክ የእግዚአብሔር ባሪያ ዳንኤል አለው። አቤት። እኔ ለፋው አልቻልኩም፣ ሁልጊዜ የምታመልከው አምላክ ያድንህ ብሎት ሄደ እሱ። እና ጉድጓድ ውስጥ ሲጣል እንደምታውቁት ነው፣ መላእክት ገብቶ አንበሶቹን አፍ ዘግቶ ነበረ። እና ዳኒ አንበሳ ፎም ላይ ተኝቶ አደረ በሰላም። ንጉሱ ደግሞ አልተኛም። ንጉሱ አልተኛም። እና የእግዚአብሔር ቃል እንደዚህ ይላል፣ ንጉሱ በሌሊት ተነስቶ መጣ ጉድጓድ አካባቢ። ምክንያቱም የዳንኤልን አምላክ ያውቀዋል፣ በደንብ ነው የሚያውቀው። እና ጠጋ ብሎ ተጣራ። የልዑል አምላክ፣ ደግሞ ጥሪው ራሱ ደስ ሲል፣ የእኔ ባለሟል አይደለም የሚለው፣ የእኔ አይደለም የሚለው፣ የልዑል አምላክ። አምላክ አለው፣ ዳንኤል አምላክ አለው፣ በጣም የሚያምነው አምላክ አለው። እና የልዑል አምላክ የእግዚአብሔር ባሪያ ዳንኤል ሆይ አለው። ዳንኤል ከውስጥ ሆኖ አቤት አለው። አንበሶች አልበሉህም፣ 1000 ዓመት ንገስ። እንዴት? በአንተ ፊት ቅንነት፣ በእሱ ፊት ደግሞ ታማኝነት ተገኝቶብኛል። እምነት በእግዚአብሔር ፊት ተገኝቶብኛል። በአንተስ ፊት ቅን ነኝ፣ እኔ አልበደልኩም። ቅንነት አየህ የሚጠቅመው ለወንድምህ ነው። እና ቅን ነበርኩ ለአንተ፣ እና ደግሞ በእሱ ፊት ታማኝነት ተገኝቶብኛል። የሚገርም መልአኩን ልኮ፣ በጣም ነው እኮ የሚገርመኝ። የእምነት ሰው እኮ ታውቃለህ፣ በጣም ከፋፍሎ ነው የሚናገረው። አንበሶቹ አልበሉህም ሲለው፣ የምታመልከው እግዚአብሔር መጣልህ ሲል፣ ኧረ ኧረ እግዚአብሔር ምን በወጣው የሚመጣው ለአንበሳ? መልአክ በቂ ነው። እናስ መልአክ መጥቶ አንበሳውን አፉን ዘግቷቸዋል። እግዚአብሔርማ በዙፋኑ ነው። እግዚአብሔር የሚመጣው ለአምልኮ ነው። ለአምልኮ እኮ ነው። አምልኮ ሊቀበል ነው እግዚአብሔር የሚመጣው። ስታመልኩ እግዚአብሔር ይመጣል፣ ራሱ ይመጣል፣ ደስ ብሎት ይመጣል። ለሆነ ለሆነ ጉዳይ ግን የሆነ መልአክም ሊመጣ ይችላል። ጴጥሮስ ጋር ትዝ አይላችሁ? እስር ቤት እስር ቤት እንደውም እግዚአብሔር መልአክ ነው የሚልከው። ለጸሎት መልስ መልአክ ነው የሚልከው። እና መልአክ ደግሞ ሲመጣ ያስፈጃል። እኔ ብዙ ደስ አይለኝም መልአክ። ለምን መሰለህ? ጴጥሮስ ጋር መጥቶ ጴጥሮስን ብቻ ምዝዝ አድርጎ አስፈትቶት ይዞት ሄዶ 16 ሰው ገደማ ነው በአንድ ጠዋት ያለቁት። ጳውሎስና ሲላስ ሲያመልኩ ግን ትዝ ይላችኋል? እስር ቤት ሲያመልኩ እግዚአብሔር ነው የመጣው፣ መልአክ አይደለም። አምልኮ ነዋ። እና ልክ ሲመጣ መሰረቷ ተናወጠች፣ እስር ቤቷ ልትፈራርስ ሆነች። የሁሉም ደግሞ የጳውሎስና የሲላስ ብቻ አይደለም፣ የሁሉም። እግዚአብሔር እኮ ደግ ነው። እንትና የኔ ነው፣ እንትና የኔ አይደለም አይልም። መጣ ማለት የሁሉን እስራት ነው የሚፈታው። እና ሁሉን ፈታታ አይደለ? ከዛ በኋላ ጠባቂው ሰይፍ አንስቶ ሊያልቅ ሊሞት ሊጨርስ ሲል እንደዚህ ያለው ጳውሎስ፣ እንዳታረገው። ለምን? ሁላችንም አለን። የመሞት ቀን አይደለም፣ እግዚአብሔር ነው የመጣው። እናስ ንስሐ ግባ። ንስሐ ገብቶ የመንግስተ ሰማያት ወራሽ ሆነ። እግዚአብሔር ሲመጣ እንደሱ ነው። እና አያችሁ፣ የሚያምን ሰው ጋር የሚመጣው መልአክ ሳይሆን እግዚአብሔር ነው። እና ዳንኤልም ለአንበሶቹ እንኳን እግዚአብሔር አልመጣም፣ ለእነሱ እንኳን መልአክ ነው የመጣው፣ ዘግቷቸዋል አለው። ከዛ ና ውጣ ብሎ አስወጣው። ደስ ብሎት ከዛ እንደዚህ አለ፣ የዳንኤል አምላክ ነው አምላክ ተባለ። ኦፎይ፣ አንድ የመጨረሻ እውነት ብቻ ልንገራችሁ። እምነት በጣም ወሳኝ ነገር ነው። እምነት በጣም ወሳኝ ነው። እንዴት ወሳኝ እንደሆነ የመጨረሻ እውነት ልንገራችሁ። ትዝ ይላችኋል አይደለ? ኢየሱስ መስቀል ላይ ሆኖ ሁለት ወንበዴዎች ነበሩ አይደለ? የእግዚአብሔር ቃል ሲናገር ሁለት ወንበዴዎች ነበሩ አብረውት ከኢየሱስ ጎን የተሰቀሉ በግራና በቀኝ። እና ሁለቱም ከኢየሱስ ይልቅ ይሻላሉ፣ ብርታት አላቸው። ምክንያቱም ኢየሱስ በጣም ተገርፏል፣ እነሱ ደግሞ ተገርፈዋል፣ ግን እንደ ኢየሱስ አይደሉም። እና በጣም ትንሽ ስቃይ የበዛበት ኢየሱስ ላይ ነው። ከግርፋቱ ከስቃዩ ከምናምኑም ደግሞ ባሻገር መስቀል ላይ የእግዚአብሔር ቃል ሲናገር የሁላችን ኃጢአት ተሰብስቦ ኢየሱስ ላይ ነው አይደል የሆነው? እና ይሄ ሀማርቲያ የሚለው የግሪኩ ቃል እንደሱ ነው የሚነግረን። የኢየሱስን እንዳለ ኃጢአት ተሰብስቦ እሱ ላይ ስለተከመረ ኢየሱስ ድቅቅ ብሏል። ለዚህ ነው ኢሳይያስ እናየው ዘንድ ደም ግባት የለውም፣ አባቱ ራሱ እንደቀጣው ቆጠርን፣ እንደቀሰፈው እንዳደቀቀውም ቆጠርን ያለው ለዛ ነው። እና ከግርፋቱ by the way ከኢየሱስ ግርፋት ይልቅ እኮ የጳውሎስ ግርፋት ይበልጣል አይደለ? አምስት ጊዜ ለ41 ሲቀረኝ ገረፉኝ ይላል። ተተልትሏል። ኢየሱስ እኮ አንዴ ነው የተገረፈው። እና ግርፋቱ ሳይሆን ያደከመው ኢየሱስን ከግርፋቱ በላይ በጣም ያደከመው የሁላችን ኃጢአት ተከምሮበታል። እና ኢየሱስ ጠፍቷል። እና ይሄ ኢየሱስ መስቀል ላይ ሆኖ እያቃሰተ ነው። በጣም እየጮኸ ነው። አንዴ አባቴ ለምን ተውከኝ ይላል፣ አንዴ ይለምናል፣ የሚያደርጉትን አያውቁም ይቅር በላቸው ምናምን ይላል ኢየሱስ። እና ምስኪን ሆኗል ኢየሱስ ኢሳይያስም እንደሚነግረን። እንግዲህ ይሄንን ኢየሱስን ሁለቱ መስቀል ላይ ያሉት ሌቦች አንደኛው ቀና አለና ሰደበው። አንተ አለው ጌታ ነኝ ብለህ የለ መሲህ ነኝ አላልክም እንዴ? እስቲ ራስህንም አድን እኛም እንመንብህ እንዳን፣ እስቲ በቃ ኃይልህን እንየው አሉት። ከነ ሐና ጋር ተመሳሳይ ጥያቄ አይደል የጠየቁት? እነሱ ምታች ሆነው እስቲ ራስህን አውርድ አልነበር ያሉት? ኃይልህን እንየው ነበር ያሉት። ይሄ ደግሞ የአጋንንቶችም ጥያቄ ነበር አይደለ? እና ኃይሉን ደግሞ እግዚአብሔር የሚያሳይበት ቦታ ስለነበረው ይኸውላችሁ ኃይሌ ብሎ ግንጥልጥል አድርጎ አልወረደም። የሚያሳይበት ቦታ ስለነበረው አቅሙን ዝም ነው ያለው ኢየሱስ። እና ሰደበው ከጎን የነበረው ሌባ። ከጎን የነበረው ሌባ ደግሞ ሁለተኛ ይሄኛው የሚሰድበውን ኢየሱስን ሲያየው እምነት አስረዳው። እዛው ጋር እምነት አስረዳው። ይሄ ዝም ብሎ አይደለም፣ ኢየሱስ ነው፣ የዓለም መድኃኒት ነው፣ መንግስት አለው፣ ተመልሶ ይመጣል ብሎ በደንብ ስለ ኢየሱስ ሲያበራለት ያ እኮ እየሰደበው ነው፣ እታችም ያሉት እየሰደቡት ነው። ያቃስታል። ከሱ ይልቅ አቅመ ቢስ ነው ኢየሱስ። ግን ይሄንን የሚያቃስተውን አቅመ ቢሱን እንደዚህ አለው፣ ጌታ ሆይ አለው። እምነት አስረድቶታል። እና ኢየሱስ ደስ ብሎት ነው የዞረው። እንደዛም ያጣጥረው ኢየሱስ አደለሁም አላለው፣ አቤት አለው። እያጣጣረ እንደዛ አቅመ ቢስ ሆኖ ድክም ብሎት ጌታ ሆይ ሲለው አይ አደለሁም አሁንማ ምናምን አላለውም። አቤት አለው። እምነት ገልጦለታላ። ከዛ ነገረው፣ በመንግስት አስበኝ አለው። አንዴ ነው የነገረው። ሞትና ትንሣኤውን ሁሉ ነገረው። እምነት ነው ያስረዳው። እና ትሞታለህ፣ ትነሳለህ፣ መንግስትህን ይዘህ ስትመጣ አስበኝ አለው። እና ኢየሱስ ongoing ነው፣ እየሞተ ነው። እና እየሞተ ስለሆነ ማውረስ ስለሚችል እንደዚህ አለው። ኦ ትዝ ይላችኋል። እነ ጴጥሮስን እየሞተ ስላልነበረ ማውረስ አልቻለም። እና እንደዚህ ነው ያላቸው፣ ንስሐ ግቡ ነው ያላቸው እነ ጴጥሮስን። ንስሐ ግባ፣ እሺ ንስሐ ግባ፣ ጆሮ ብቻ ቆርጠህ አትቅር በዛው። እና ንስሐ ግባ ነው ያለው ለጴጥሮስ። ንስሐ ግባ ብሎ 3 ዓመት ተኩል ተከትሎት ንስሐ ግባ ነው ያለው ኢየሱስ። ምክንያቱም ኢየሱስ on alive ነው፣ በቃ በህይወት ላይ ስለሆነ ሊሞት አይደለም። ስለዚህ ማውረስ አይችልም። ኑዛዜው እንዲጸና እንደምታውቁት ነው የእግዚአብሔር ቃል፣ ተናዛዡ መሞት አለበት አይደለ? ኢየሱስ ለዚህ ነው ሉቃስ ወንጌል ምዕራፍ 10 ላይ ማውረስ ስላልቻለ ሰበሰባቸውና 70 ገደማ ሲከተሉት እንደዚህ አለ፣ ማውረስ አልቻለም እና ስጦታ ሰጠ። በስሜ ስበኩ፣ የታመመ ፈውሱ፣ አጋንንት አስወጡ ብሎ ስጦታ ሰጣቸው። እና ሄደው አገልግለው ሲመለሱ ደስ ብሏቸው መጡ። ደስ ብሎናል፣ ደስ ብሎናል እያሉ መጡ። ምን ሆነ ሲላቸው በስምህ አጋንንት ወጣ፣ የታመመ ተፈወሰ፣ እንደዚህ የሆነ ተአምር አየን ምናምን ብለው ሲነግሩት ኢየሱስ ደስ አላለው። በዚህ ደስ አይበላችኋል። ለምን ደስ አይልም እንዴ? በጣም ነው ደስ የሚለው። ግን በዚህ ደስ አይበላችሁ። ለምን? ስጦታ ናታ፣ ስጦታ ናት። ውርስ ይሻላል አለ። እና ስትወርሱ እኮ እግዚአብሔር ነው የምትወርሱት አለ። ከዛ ዞር አለና እንደዚህ አለ፣ አባት ሆይ ስማቸው በሕይወት መዝገብ ስለተጻፈ በዚህ ደስ ይበላቸዋልና ዞሮ ይሄንን እውነት ለጠቢባን ሰውረህ ለምስኪኖች ስለገለጥክ አመሰግንሃለሁ ብሎ ደስ አለው ይላል። እኛ ግን ከእንደሱ አይደለም የጀመርነው፣ ራሱ ከውርስ ነው የጀመርነው። ለምን መሰላችሁ? ኢየሱስ ሞቷላ፣ ተናዘዘ። በእኔ የሚያምን የዘላለም ሕይወት አለው ምናምን የአባቴን መንግስት ይወርሳል፣ እግዚአብሔርን ይወርሳል ብሎ ተናዞ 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 ኢየሱስ ስለሞተ ወርሰናል። ራሱ ክርስትናን የጀመርነው ከውርስ ነው። ኦ ይሄኛው ግን ይኸውላችሁ መስቀል ላይ ግን እዩት፣ እምነት ሲያበራለት ጌታ ሆይ መንግስት አለህ፣ ሞተህ አትቀርም፣ እንደኛ አትበሰብስም፣ ትመጣለህ፣ በመንግስት አስበን ሲለው ኢየሱስ እዛው ጋር እውነት እልሃለሁ ዛሬ በገነት ከኔ ጋር ነህ አለው። Already ኢየሱስ እየሞተ ስለሆነ እንደሚወርስ ገብቶታል። ተናዞለት ሞተ፣ ኢየሱስ አወረሰው። የኔ ዘመዶች አያችሁ፣ በእምነት ቀና በሉና ከሁኔታው በላይ ኢየሱስን ለማየት በጣም ተነሱ። አይኖቻችሁን ወደ ክርስቶስ አንሱ። በጣም ብዙ ሰው ነገሮች ላይ እያደረገ አይኑን ትጥቁን እየፈታ ነው። ስለ ሀገር እዩት፣ ተስፋው በጣም ብዙ ሰው ድክም ብሏል። እስቲ በእምነት ኢየሱስን እዩት እ በእምነት ኢየሱስን እዩት እስቲ። አንዳንድ ጊዜ እኮ በጣም ከባድ ነው። አላዛር ሞቷል፣ ሸቷል ምናምን ነው የሚሉት። በእምነት አልገባቸውም። አያችሁ፣ ኢየሱስ ግን በእምነት ሲበራላቸውስ ኦ እንደ መቶ አለቃው ነው የምትሆኑት። ቤቴ መግባት አይጠበቅብህም። ምንድን ነው የሚሻለው? ቃል ብቻ ተናገር፣ በቂ ነው፣ በቂ ነው። እንዴ አንተ እኮ በጣም የዓለም መድኃኒት ነህ፣ ቃልህ የሚሰራ ነው። እዩት፣ የመረዳት ትልቅነት፣ የመረዳት ልክ እዩት። እነ ጴጥሮስ ደግሞ አብሯቸው እያበላ እያጠጣ እንጀራ ግን ስላልያዝን ነው ይላሉ። ኢየሱስ እየተናደደ አንተ ስንት መሶብ ነው ያሸከምኩ ይላል። 12። ታዲያ አሁን አንድ መሶብ እንደው ለእናንተ አንድ መሶብ ያቅተኛል ይላቸዋል ኢየሱስ። በእምነት ሰው ክርስቶስ ካልገባው እንደሱ ነው የሚሆነው። ሰው በእምነት ሲሞላስ ክርስቶስ ይገባዋል። በጣም ክርስቶስ ይገባዋል። እኔ እንደው የመጨረሻ ምክሬን ልንገራችሁ ወደ ጸሎት ከመሄዴ በፊት፣ እንደው ሃይማኖት እንዳይገባችሁ፣ ሃይማኖት አይግባችሁ፣ ሃይማኖተኛ አትሁኑ። ሃይማኖተኛ ስትሆኑ እንደውም ነፍሰ ገዳይ ነው የምትሆኑት። በእውነት ኮናኝ ነው የምትሆኑት። እንትና ኃጢአተኛ ነው፣ እንትና ኃጢአተኛ አይደለም፣ እንትና እንደዚህ ነው፣ እንትና እንደዚህ አይደለም ምናምን። በጣም ነው አይምሯችሁ ብዝን የሚልባችሁ። ለሁሉም አዛኝ እንድትሆኑ በእምነት እስቲ ክርስቶስን እዩት። ኦሮሞ ትግሬ ብላችሁም ላለመከፋፈል እስቲ በእምነት ኢየሱስን እዩት። ለለመናችሁ ሁሉ መስጠት እንድትችሉ እስቲ በእምነት ኢየሱስን እዩት። ለደከመ ሁሉ ብርታት እንድትሆኑ እንደ ኢዮብ፣ እንደ ኢዮብ እኔ እኮ ዓይን ለሌለው ዓይን ነበርኩ፣ መንገዴ በቅቤ ይታጠብ ነበር፣ እጅ ለሌለውም እጅ ነበርኩ እንዳለ እንደሱ ለመሆን በእምነት ኢየሱስን እስቲ እዩት። አይሰማችሁም ምንም ነገር። በእምነት ኢየሱስን የምታዩት ከሆነ ድካማችሁ ሁሉ አይሰማችሁም። የሚጎዳችሁ ነገር ሁሉ ሲመታችሁ ሁሉ አይታወቃችሁም። ኢየሱስን ነው የምታዩት። እኔ ዛሬ ልመርቃችሁ፣ ይሄንን ኢየሱስን የምታዩበት እምነት ይሰጣችሁ። ታላባሻ ካራ ፓራዲያስ ራላባሽ የማንቶራ ላባሻ ካራ ፓራዲያስ። ከከበባችሁ ነገር ይልቅ በእምነት ኢየሱስን የምታዩበት ዓይን ይገጠምላችሁ። በቃ እንደሱ ነው ዛሬ የምንጸልየው። በእውነት ቀና ያደርገናል። በእምነት የህይወት ራስ ኢየሱስ ነው አደለ? አደለ? የህይወት ራስ እኮ ኢየሱስ ነው። ኢየሱስን የሚያይ ሰው ነው የሚበረታው። ለምን ትደክማላችሁ? እንዳትደክሙ፣ እምነታችሁ እንዳይዝልባችሁ ኢየሱስን እዩት። ኢየሱስን እዩት። ፍቅራችሁ እንዳያልቅባችሁ፣ ጓደኛችሁን አይደለም ጠላታችሁን መውደድ የምትችሉት ኢየሱስን ስታዩት ነው። ኢየሱስን የሚያይ ሰው ጠላቱን መውደድ ይችላል። ኢየሱስን የሚያይ ሰው ጸሎት አይለመንም፣ ተንበርክኮ ነው የምታገኙት። ኢየሱስን የሚያይ ሰው አምልክ እጅህን ከፍ አድርግ አይባልም፣ ሳትሉት ገና እየዘመረ ያገኛል። እና ኢየሱስን ማየት በጣም ወሳኝ ነው። እንዴት እንየው? በእምነት። በእምነት ካመንም ኢየሱስን ለማየት ነው። እምነት ስራው እንደሱ ነው፣ አስረጂ ነው። ምንድን ነው የሚያስረዳው? ክርስቶስን ያረጋግጣል። ምን ብሎ ታገኘዋለህ ብሎ ያረጋግጣል፣ እርግጠኛ ያደርጋል። የመጨረሻ ንግግሬ እዛው ዕብራውያን መጽሐፍ ምዕራፍ 11 ላይ እንደዚህ ይላል። እነዚህ ደግሞ ይልና የበግና የፍየል የቆዳ ሌጦ ለብሰው ተቅበዘበዙ ይልና መጨረሻ ላይ እንደዚህ የምትል ቃል አለች። አምነው ሞቱ። እንዴት? ሳያገኙት ከሰሩ ማለት ነው? አይደለም። በሙታን ትንሣኤ ቀን ያስረዳቸውን፣ እምነት ያስረዳቸውን ኢየሱስን በሙታን ትንሣኤ ቀን እንደሚያገኙት እርግጠኛ ሆነው ሞቱ። አያችሁ፣ እምነት አስረጅ ነው፣ አረጋጋጭ ነው። የሞቱት እንኳን ራሱ የተረዱትን ኢየሱስን እንዴት እርግጠኛ ሆኑ በሙታን ትንሣኤ ቀን እንደሚያገኙት? እዚሁ ዮሐንስ ራእይ ላይ ይነግረናል። ምድር ተከፍታ አየሁ። ምን ነጫጭ የለበሱ፣ በጣም ማንም ሊቆጥራቸው የማይችል ይላል። እሺ፣ ምን ሲሉ ሰማ? ፍረድልን፣ ስለ ደማችን ፍረድልን እያሉ ይጮሁ ነበረ። እና ፈረደ አልፈረደም ይላቸዋል ዮሐንስ። ምን አለ? ቆይ ቆይ አላቸው ጌታቸው። ምን ብሎ? ጥቂት ይቀራል፣ ገና የሚመጡ ሰዎች አሉ፣ በእምነት የተረዱ እኔን በሙታን ትንሣኤ ቀን ከእናንተ ጋር አብረው እኔን የሚያገኙን እምነት ያረጋገጠላቸው ሰዎች አሉ። እነሱ እስኪመጡ ድረስ ትንሽ ጠብቁ ብሎ ዘጋባቸው ይላል። በጣም የሚገርም ነው። እኛ ሁላችን እየተጠበቅን ነው። ምን ለማድረግ? በእምነት የተረዳነውን ኢየሱስን አግኝተን እርግጠኛ እንድንሆን። ከነማ ጋር? ከነ ጳውሎስ ጋር፣ ከነ ይስሐቅ፣ ከነ ያዕቆብ ጋር። መቼ? በሙታን ትንሣኤ ቀን። ኢየሱስ ጌታ ነው። ስለዚህ በእምነት ተረዱ፣ አይዟችሁ።